ሰላም ሰላም ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ ባላችሁበት። ይህንን ቪዲዮ ከመጨረሳችሁ ወይንም ደግሞ ሙሉውን ከማየታችሁ በፊት like like እያረጋችሁ፣ share አድርጋችሁ፣ subscribe ም እያረጋችሁ ቤተሰቡ ነው ማለት ነው። ቤተሰቦቼ subscribe ያደረጋችሁ ነባሮችም ደግሞ እንኳን በሰላም መጣችሁ ብያለሁ። አዲስ ከሆናችሁም ደግሞ subscribe አድርጉ ማለት ነው። አዳዲስ የምለቅላችሁ ቪዲዮ እንዲደርሳችሁ ማለት ነው። እና እንግዲህ ኤፍራታ በመታገቷ የደበራችሁ በ like እና በ comment አሳውቁኝ። ኤፍራታ በመታገቷ እኔንም ደብሮኛል የምትሉ እኔን እኔም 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 እያላችሁ comment አስቀምጡ ማለት ነው። ወይንም ደግሞ አንድ ቁጥር አንድ ቁጥር አስቀምጡ። ሰምታችኋል። በተለይ በኤፍራታ መታገት የደበራችሁ ማለት ነው። ወይ አንድ ቁጥር እናስቀምጡ ወይ ደግሞ እኔም እኔም እያላችሁ ጻፉ ማለት ነው። እና እኔ አንደኛ እኔ ነኝ አንደኛ የምጽፈው ማለት ነው። በቃ እኔም ብዬ የምጽፈው እኔ ነኝ። ምክንያቱም ብዙዎቻችሁ እንደውም እነሱ በለቀቁት ቪዲዮ ላይ ገብተን ስንሳይ አብዛኛዎቻቸውም በቃ ኤፍራታ ከታገተች ቪዲዮውን ሁላ አናይም፣ ድራማውን ሁላ አናይም ብለዋልና ስለዚህ ማለት ነው በጣም በጣም እኔ ተወዳጅ የሆነና በጣም ወደን በጉጉት እየጠበቅን ያለ ነው እና ትናንትና እንግዲህ ክፍል 31 ተለቆልናል፣ አይተነዋል ማለት ነው። እየደጋገምን ነው እያየነው ያለ ነው፣ አንድ ጊዜ ራሱ አይደለም እና ስለዚህ እዚህ ጋር ደግሞ እንደምታዩት እንግዲህ ኤፍራታ ማናት ገኒና ናቱ ተፋጠዋል ማለት ነው። ምክንያቱም የገነት ልጅ እንግዲህ ወንዱ ልጇ ማለት ነው ገነት የኤፍራታ እናት እንደሆነች ስለነገረው አንቺ እናት አይደለሽም እንዳንቺ አይነት እናት ከምትኖረኝ ምናምን እያለ ነበርና በጣም እሷ ራሱ በጣም ደንግጣለች ይሄን በመናገሩ ማለት ነው። ምክንያቱም እሱ ራሱ በጣም ስሜታዊ ሆኖ ምክንያቱም ስለ ቤተሰቦቿ ስለ እናቷ ብዙ ጊዜ ለሱ ስለምታወራው እሱ ራሱ ገነት እናቷ በመሆኗ በተለይ በጣም ነው ልቡ የተሰበረው ከምንምና ከማንም በላይ። ምክንያቱም እናት ከጎኗ ሆና እናት የለኝም ቤተሰብ የለኝም እያለች ነበር የምታወራው እሷ። እኔ ቤተሰብ አልባ ነኝ፣ እናት የለኝም፣ ወንድም እህት ቢኖረኝ አባት ቢኖረኝ እያለች ስለምታወራው ለሱ ስለምትነግረው በፊት ሚስጥረኛዋ ብላ የምታወራው እሱን ነበር ሳታውቀው በፊት ማለት ነው። እና ይሄን ሁሉ ነገር ስለምታወራው አሁን ላይ ገነት እናቷ ከጎኗ ሁና ይሄ ስሜት እንዲሰማት በማድረጓ በጣም ነው የተከፋውና እንግዲህ ምንም ማድረግ አይቻልም። እሷም ደግሞ የደበቀችበት የራሷ ምክንያት ይኖራታል። ለምን ጣልሽኝ የሚለውን ነገር ምክንያትም ላይኖራት ይችላል ለመናገር ወይም ደግሞ ታምነኛለች ብላ አላሰበችም እና ብቻ ከባድ ነው እውነት ለመናገር። ብቻ ናቱም እንግዲህ ከእስር ቤት የበለጠ ከእስር ቤት መውጣቱን እንደውም እንዲረግም ነው የሆነው። አሁን ላይ ምነው እዛው እስር ቤት በቀረው የሚያስብል በጣም ብዙ ፈተናዎች እየመጡበት ነው። ፊት ለፊቱ ላይ በተለይ እየመጣ ያለ ነገር ከባድ ነው። ስለ ቤታቸውም እዳ መያዝ፣ ከቤቱ መወረሱን፣ ከቤቱ ውጡ መባላቸውንም ሰምቷል። ቤዛ እርጉዝ መሆኗንም ሰምቷል። ብቻ በነገራችን ላይ በጣም የዛሬው ደግሞ አስደንጋጭ አስደንጋጭ የሆነ ነገር ነው እየሰማውና እንግዲህ ያንኛው ልጅ ደግሞ ጓደኛ መስሎ ውጭ ላይ ጠያቂ መስሎ እስር ቤት እየጠየቀ ምን እያለ ካሳመነው ጓደኛ ሆንሃል ብሎ ካለው በኋላ ኑሮውን ወይንም ህይወቱን ግን የቁም ሲኦል እያደረገበት ነው የናታንን ማለት ነው። በጣም ነው የሚያሳዝነው። እንግዲህ እንዳያችሁት ድራማውን ኤፉዬ ከሴቶቹ ጋር ተቀላቅላለች። ከዚህ በኋላ ምን ያጋጥማታል የምናውቀው ነገር የለም። ወይንስ እዛ ወጥታ ትጠፋለች አናቅም። ግን እዛ ውስጥ መጥፋት አትችልም። እኔም እንትን የምለው ግን እንዳትደፈር ምን እንዳትል በጣም እኔ እንጃ አላቅም። በጣም ከባድ እውነት ለመናገር እንደዛ ከሆነ ምክንያቱም እንደምንም ተብሎ ኤፍራታ ምንም ሳትሆን ልጆቹ ጋር አብራ የሚያዙበት እዛ የሚወጡበት ነገር አጋጣሚ ቢፈጠር እላለሁ እና አላቅም። ብቻ ግን እስኪ ለማንኛውም በደንብ የምናየው ይሆናል። እስኪ ኤፍራታ በመታገቷ ደብሮኛል የምትሉ comment አስቀምጡ። በቃ እንደኔ ኤፍራታ በመታገቷ ያስጠላው የደበረው comment አስቀምጦልኝ ወይ አንድ ቁጥርን ወይ ደግሞ እኔም እኔም እያላችሁ comment አስቀምጦ ማለት ነው። የምር ከፍቶኛልም አስጠልቶኛል። ምክንያቱም መታገት አልነበረባትም እሷ በሁሉም ህይወት ውስጥ እንደዚህ ቤት ውስጥ ካልተገኘች ይሁን ድራማው የሚቀዘቅዝ የሚያስጠላ ነው የሚመስለኝ። በእርግጥ እዛ ውስጥ ካሳለፈችው ህይወት አንጻር እዛ እስር ቤት ውስጥ አሁን እዛ እስር ቤት በሉት በቃ ሴቶች የታገቱበት ልክ እንደ እስር ቤት ነው። እየወጡ ለሚፈልጉ ሰዎች ይሸጣሉ እና በጣም ከባድ ነው። አሁን ደግሞ ቪዲዮ ቀርጬ ልብስ አልብሰው ምናምን ቪዲዮ ቀርጸው ለናታን ሊልኩለት ነው ማለት ነው። እንግዲህ ያንን ቪዲዮ ሲያይ ደግሞ ምንድን ነው የሚሰማው? ራሷ ፈልጋ ሄደች ነው የሚመስለው። ብቻ I don't care አላቅም ምን እንደሚፈጠር። ብቻ እንግዲህ ናታንም ገነት የኤፉ እናት እንደሆነች አውቋል። የእንትናም ደግሞ ጽዮንም ደግሞ የናታን እህትም ደግሞ እንደዛው እዛው ቁጭ ብላ ሰምታለች ማለት ነው። ጽዮን የናታን እህት በጣም ጥሩ እህት እየሆነችለት ነውና እዚህ ድራማ ላይ ብዙ ነገሮች የተቀያየሩ ነው። እንግዲህ ደግሞ በደንብ አድርገን እስከ መጨረሻው እስከ ፍጻሜው ድረስ የምናይ ይሆናል። አሁን ወደ ፍጻሜው እየተጠጋ ይመስለኛል። ምክንያቱም ገነትም የኤፉ እናት እንደሆነች እየታወቀ ነው።
ኤፉም ትገኛለች ወይ ምናምን እንደዛ ብሎ መጨረሻ ላይ የሚያልቅ ይመስለኛል። ናታንና ኤፉ ተጋብተው ቢያልቅ የእውነት ድራማው የሚያምር ነው የሚሆነው። እንግዲህ መጨረሻውም ደግሞ ናታንና ኤፉ ተጋብተው አንድ ላይ ይሆናል። እነዚህ ክፉ እየሰሩ ያሉ ሰዎችም ደግሞ ስራቸውም ተጋልጦ የሚያብድም አብዶ የአርፎ የሚቀመጥም አርፎ ይቀመጣል፣ ወደ እስር ቤት የሚገባ እስር ቤት ይገባል ማለት ነው። እና ከዛን ግን መጨረሻ ላይ ግን የምፈልገው እኔ ናታንና ኤፉዬ አንድ ላይ እንዲሆኑ ብቻ። በቃ ኤፍራታና ናታን አንድ ላይ ካልሆኑ አላቅም ከዚህ በኋላ ድጋሚ ድራማ ላይም ማለት ነው። ሰምታችኋል። ምክንያቱም የኢትዮጵያ ድራማ በቃ መጀመሪያ ያምራል፣ መጨረሻ ላይ ላያምር ይችላል አብዛኛውንም። እና ለዛ ነው እንግዲህ ኤፍራታና ናቱ አንድ ላይ እንደሚሆኑ ተስፋ አደርጋለሁ ማለት ነው። እንግዲህ የዚህ ድራማ መጨረሻ አብረን የምናይ ይሆናል። Comment አስቀምጡልኝ እሺ፣ ሁላችሁም ማለት ነው።